መንግስት የኮሮና ወረርሽኝን ለመከላከል በርካታ ዘርፈ ብዙ ስራዎች እየሰራ እንደሆነ ይታወቃል። የእነዚህ ስራዎች ዋና ትኩረት የዜጎችን ሕይወት ማትረፍ እንዲሁም ኑሯቸው እና ስራቸው እንዳይናጋ ማድረግ፣ በአጠቃላይ ደግሞ ይሄ ወረርሽኝ የኢኮኖሚ ጉዳት የሚያመጣም ስለሆነ የኢኮኖሚ ጉዳቱን የመቀነስ ዓላማ ያለው በርካታ ስራ ሲሰራ ቆይቷል። በተለይም በማህበራዊ ዘርፍ የወረርሽኙ ጉዳት የማይመጣባቸው ዝቅተኛ ገቢ ያላቸው ማህበረሰብ አባላት በዚህ ወረርሽኝ ምክንያት እንዳይጎዱ ህዝቡም ተረባርቦ ከፍተኛ የሆነ የድጋፍ ስራ የተሰራ እንዳለ የሚታወቅ ነው። የዚህ ዋና ትኩረቱ በበሽታውም ሆነ በምግብ እጥረት አንድም ዜጋ እንዳይጎዳብን ለማድረግ እየተሰራ ያለ ዘርፈ ብዙ ስራ ነው። ዛሬ በዋነኝነት ልናነሳ የፈለግነው አጠቃላይ ይሄ ወረርሽኝ በኢኮኖሚው ላይ የሚያመጣውን ጉዳት ተከትሎ መንግስት የወሰዳቸውን ዋና ዋና እርምጃዎች ለመግለጽ ነው። ከዚህ አንጻር ከዚህ በፊት እንደሚታወቀው ከውጭ ዓለም ጋር ባለን ግንኙነት ምክንያት ዓለም በሩን የዘጋ ከመሆኑ ጋር ተገናኝቶ በከፍተኛ ሁኔታ የተጎዱ ዘርፎች፣ በተለይም የወጪ ንግድ ላይ የተሰማሩ የንግድ ድርጅቶች፣ ሆቴሎችን ጨምሮ በአጠቃላይ የ hospitality industry ላይ የተሰማሩ businesses ከፍተኛ ጉዳት ስለደረሰባቸው ባንኮች አስፈላጊውን የብድር ሽግሽግ እንዲያደርጉ እንዲሁም ተጨማሪ የብድር አቅርቦት እንዲያቀርቡ የተወሰነ ውሳኔ እንደነበረና ይህም ተግባራዊ መሆኑ ይታወቃል። አሁን ግን በአጠቃላይ የኢኮኖሚ እንቅስቃሴ መቀዛቀዙን ተከትሎ በተለይም ደግሞ በጣም ተጋላጭ የሆኑ ዘርፎች፣ አገልግሎት ላይ ያሉ ተቋማት እንዲሁም በአምራች ዘርፍም በተለይ ኤክስፖርት ላይ የተሰማሩ ተቋማት ጉዳታቸው እየሰፋ እንዳይሄድ ተጨማሪ የኢኮኖሚ እርምጃዎች መውሰድ አስፈልጓል። ከዚህ ጋር ተገናኝተው የሚኒስትሮች ምክር ቤት የወሰናቸው ውሳኔዎች አሉ። ባለ 15 ነጥብ ውሳኔዎችን ወስኗል። የውሳኔዎቹ አጠቃላይ ዓላማ ምንድን ነው የሚለውን ብናይ በጥቅሉ ቅድም እንዳነሳሁት የዜጎችን ሕይወትና ኑሯቸውን መታደግ ላይ ያተኮሩ ናቸው። በዚህ እይታ ነው እንግዲህ ዓላማው በአጠቃላይ በወረርሽኙ ምክንያት ከቤታቸው የሚፈናቀሉ ሰዎች እንዳይኖሩ፣ ስራ ላይ ያሉ ተቋማት ስራቸው እንዳይደናቀፍ፣ ሁለተኛ ሰራተኞቻቸውን በተቻለ መጠን በዚህ አስቸጋሪ ጊዜ ውስጥ ስራ ላይ ማቆየት እንዲችሉ ደሞዛቸውን እየከፈሉ እንዲያቆዩቸው ለማድረግ የተወሰኑ እርምጃዎች ናቸው። የምክር ቤቱ ከዚህ በፊት ሰራተኞችን ማባረር እንደማይቻል እንዲሁም አከራዮች ተከራዮቻቸውን ከቤት ማስወጣት እንደማይችሉ የወሰናቸው ውሳኔዎች እንዳሉ ይታወቃል። እነዚህን ውሳኔዎች በፖሊሲ የመደገፍ ስራ ነው የተሰራው ማለት ነው። ከዚህ አንጻር እንግዲህ የመጀመሪያዎቹ አራት አካባቢ የሚሆኑ እርምጃዎች በጥቅሉ ከውዝፍ የግብር ዕዳ ጋር የተገናኙ ናቸው። በዚህ መሰረት እስከ 2007 ዓመተ ምህረት በኢትዮጵያውያን እንግዲህ ቢዝነስ ተቋማት ወይም በሰኔ ወይም ደግሞ በታህሳስ ሂሳብ ይዘጋሉ። በሰኔም ይሁን በታህሳስ ሂሳባቸውን የዘጉ እስከ 2007 ዓመተ ምህረት ድረስ ከ97 እስከ 2007 ያሉ በርካታ የግብር ዕዳዎች አሉ። እነዚህ የግብር ዕዳዎች በተለያየ ደረጃ ነው ያሉት። አንዳንዶቹ ተሰብሳቢ ሆነው የገቢዎች ሚኒስቴር በሰብሳቢነት መዝግቦ እያፈላለጋቸው ያሉ አሉ። በሌላ በኩል ደግሞ በተለያየ የክርክር ደረጃ ላይ ያሉ አሉ። እዛው ተቋም ውስጥ የገቢዎች ሚኒስቴር ውስጥ በይግባኝ ሰሚ የታዩ ያሉ አሉ። ከዛም አልፎ ወደ ፍርድ ቤት ድረስ የደረሱ አሉ። እነዚህን ሁሉ በአጠቃላይ አይቶ በአንድ በኩል እስከ 2007 ዓመተ ምህረት ያሉ ውዝፍ፣ ይሄ በነገራችን ላይ የፌዴራል መንግስቱን ነው የሚያሳየው። በየክልሉና የከተማ መስተዳድሮች ያሉ ውዝፍ ዕዳዎችን አይጨምርም። እነዚህን በምህረት የመተው ውሳኔ ነው የተላለፈው ማለት ነው። ከ2008 በኋላ ደግሞ እስከ 2011 ያሉት በተለያየ ደረጃ የሚገኙ አሉ። በአንድ በኩል ተቋማቱ በ audit finding ተገኝቶባቸው ዋናውን ግብር ከፍለው ግን በኦዲቱ ላይ የተከራከሩ ያሉ አሉ። በሌላ በኩል ደግሞ ያለባቸውን የግብር መጠን አሳውቀውም ገና ያልጨረሱ ደግሞ አሉ፣ በማሳወቅ ሂደት ላይ ያሉ። እነዚህን ሁሉ ያጠቃለለ ሆኖ በአጠቃላይ በኦዲት የሚገኙ የተከፋይ ግብሮችን በተመለከተ የተላለፈው ውሳኔ የውዝፍ የግብር ዕዳ ያለበት፣ በኦዲት ዕዳ እንዳለበት የተረጋገጠ ተቋም ይሄ ውሳኔ ከተላለፈበት ጊዜ ጀምሮ ባለው በአንድ ወር ጊዜ ውስጥ ዝርዝር መመሪያ የሚወጣለት ሆኖ የገቢዎች ሚኒስቴር ጋር በመቅረብ የክፍያ schedule ውስጥ የሚገባ ይሆናል ማለት ነው። ስለዚህ ፍሬ ግብሩን በሚቀመጠው የጊዜ ገደብ ውስጥ 25 ፐርሰንቱን በአንድ ጊዜ፣ የቀረውን 75% ደግሞ በሚቀመጥለት timeline 75 ፐርሰንቱን በአንድ ዓመት ጊዜ ውስጥ ከፍሎ እንዲጨርስ ነው የተቀመጠው። ይሄንን ለሚያደርጉ ተቋማት የግብሩ ቅጣትና ወለዱ እንዲነሳ ተወስኗል ማለት ነው። ይሄ በጣም ከፍተኛ የሆነ ትርጉም ያለው ነው ለእነዚህ ተቋማት። በአንድ በኩል ተቋማቱ አሁን ባለው አስቸጋሪ ሁኔታ ውስጥ የተቀዛቀዘውን ቢዝነሳቸውን በደንብ አነቃቅተው ስራ ውስጥ እንዲያስገቡ ያግዛቸዋል። ቅድም እንዳነሳሁት በርካታ ተቋማት ናቸው። ተቋማቱ በአመዛኙ 80% በላይ የሚሆኑት በቀጥታ በወረርሽኝ ምክንያት የተጠቁ ናቸው። አገልግሎት ላይ ያሉ የትምህርት ቤቶችን፣ የጤና ተቋማትን ይጨምራል። ንግድ ላይ የተሰማሩ አሉ። እነዚህን ሁሉ ያካተተ ነው። ሰፊ ነው። ስለዚህ የውሳኔው አጠቃላይ ሀሳብ ከ2008 በኋላ ያለውን ፍሬ ግብሩ እንዲከፈል ሆኖ ፍሬ ግብሩ ግን በአንድ ጊዜ ሳይሆን 25 ፐርሰንቱ ብቻ በመጀመሪያ ተከፍሎ የቀረው ከገቢዎች ሚኒስቴር ጋር በሚገባው ውል መሰረት ጊዜ ተቀምጦለት የሚከፈል ይሆናል ማለት ነው። ይሄ ተጨማሪ incentive እንዲሆን ምናልባትም ሙሉ ፍሬ ግብሩን በአንድ ጊዜ መክፈል እችላለሁ እና እፈልጋለሁ የሚሉ ተቋማት ካሉ የ10% ቅናሽ እንዲደረግላቸውም ተወስኗል። የዚህ የ10% ቅናሽ ዓላማው ምንድን ነው? በአንድ በኩልም ያው መንግስትም ከፍተኛ የሆነ የገቢ መቀነስ ያጋጠመው ስለሆነ የቢዝነስ ተቋማቱ የአጠቃላይ ውሳኔው የጠበቀ ሆኖ አንድ አመት ቆይቼ ከምከፍል አሁን መንግስትንም ለማገዝ እንዲረዳ ሙሉ ፍሬ ግብሩን አሁኑኑ እከፍላለሁ የሚል ሀሳብ ካነሱ ለማበረታታት የ10% ቅናሽ እንዲደረግላቸው ተደርገዋል ማለት ነው። ስለዚህ ፍሬ ግብሩ 10 ብር 100 ብር ከሆነ 90 ብሩን ብቻ መክፈል ይችላል ማለት ነው። በሌላ በኩል ከዚሁ ጋር ተያይዞ I think በደንብ ግልጽ መሆን ያለበት ነገር ይሄ እንዴት ይፈጸማል የሚል ጥያቄ ይነሳል። የገቢዎች ሚኒስቴርና የገንዘብ ሚኒስቴር ዝርዝር መመሪያ የሚያወጣ ነው የሚሆነው። የክፍያ ስርዓቱ እንዴት ይደራጃል፣ ተቋማቱ እንዴት ያመለክታሉ፣ በምን ጊዜ ውስጥ ከፍለው ይጨርሳሉ የሚለውን ሁሉ ያካተተ ዝርዝር መመሪያ የዘጋጀን ነው። ይሄ ከሚቀጥለው ሳምንት ጀምሮ በዝርዝር ለቢዝነስ ተቋማት ግልጽ የሚደረግ ይሆናል። የገቢዎች ሚኒስቴርና የገንዘብ ሚኒስቴር ይህንን በግልጽ የሚያሳውቁ ይሆናል። እንግዲህ ከግብር ዕዳ ጋር ተገናኝቶ በአጠቃላይ የተወሰነው ውሳኔ ይሄን መልክ ያለው ነው የሚሆነው። ምናልባት እንደ ጥያቄ ሊነሳ የሚችለው ነገር የፍርድ ቤት ሂደት ላይ ያሉት እንዴት ይሆናሉ የሚል ነገር መነሳቱ አይቀርም። ይህም በተመለከተም ውሳኔው በግልጽ ያስቀመጠው ነገር ነው። ተቋማቱ የፍርድ ሂደቱን በራሴ መከታተል እፈልጋለሁ፣ አላቋርጥም ካሉ መብታቸው ነው፣ ይህን መቀጠል ይችላሉ። ነገር ግን አሁን መንግስት የሰጠውን እፎይታ ለመጠቀም የፈለጉና ፍሬ ግብሩን ከፍለው ከዚህ ክርክር መውጣት የሚፈልጉ ተቋማት የዚህ ተጠቃሚ ይሆናሉ ማለት ነው። ስለዚህ ግዳጅ አይጥልም፣ በፈቃደኝነት ላይ የተመሰረተ ነው። ግን ያው እንደሚገመተው ይሄ በጣም ከፍተኛ የመንግስትን ገቢ ቀንሶ ቢዝነሶች ስራቸው ላይ እንዲቆዩ፣ በተለይ ደግሞ ሰራተኞቻቸውን እንዲያቆዩ ስራ ላይ፣ አጠቃላይ የኢኮኖሚ እንቅስቃሴውም እንዳይዳከም ታስቦ የተሰራ በጣም ጠቃሚ የፖሊሲ ውሳኔ ስለሆነ ብዙዎቹን ተቋማት የሚጠቅም ነው ብለን ነው የምናየው። ሌላው ውሳኔ ሀሳቡን ጠቅላይ አድርገን ብናስቀምጠው የዜጎችን የወጪ ጫና እንዴት እንጋራ የሚለውን ጥያቄ የሚመልስ ነው። እንደምታውቁት በርካታ ተቋማት ለምሳሌ ተከራዮቻቸው የቤት ኪራይ መክፈል ስለማይችሉ የወራት የቤት ኪራይ የቀነሱ፣ ነፃ ያደረጉ ወይም በግማሽ የቀነሱ ተቋማት እንዳሉ ታውቃላችሁ። በግለሰብ ደረጃም እኔ ጋር ያለውን ተከራይ ከቤቱ አላባረውም፣ እንዲያውም የቤት ኪራይ አላስከፍለውም የሚል ውሳኔ የወሰኑ በጣም የኢትዮጵያዊነት ስነ ምግባር ያለበት እና እንደ አንድ ኢትዮጵያዊም የሚያኮራ ስራ የሰሩ፣ የሚመሰገን ስራ የሰሩ በርካታ ተቋማት አሉ። የመንግስት ውሳኔ እንግዲህ እነዚህን ተቋማት በአንድ በኩል ለማመስገን እንዲሁም ደግሞ ሌሎች ተቋማትም እንዲበረታቱ ለማድረግ፣ more importantly ወጪያቸውንም እንዴት እንጋራ፣ እንዲህ ካደረጉ አይቀር እኛም ደግሞ እንደ መንግስት እንዴት እንደግፋቸው የሚለውን ጥያቄ የሚመልስ ነው የሚሆነው ማለት ነው። ከዚህ አንጻር በዋነኝነት ሁለት ነገሮች ናቸው የተቀመጡት። አንዱ የኪራይ ገቢ ግብር ጋር የተገናኘ ነው። እንደምታውቁት የኪራይ ገቢ ግብር አጠቃላይ አንድ አከራይ ከሚያገኘው ገቢ ውስጥ 50% የሚሆነውን ለወጪ የሚጠቀምበት ሆኖ ከቀረው 50% ላይ የ30% ያክሉን የኪራይ ገቢ ግብር የሚከፍልበት ነው የሚሆነው። ይሄ ውሳኔ አንድ አከራይ ቢያንስ ለ2 ወራት ያክል የተከራዩን ወራዊ ኪራይ ካስቀረ፣ ቢያንስ ለ2 ወራት ካስቀረ እና ለዚህም ደግሞ ማስረጃ ካቀረበ በአመቱ መጨረሻ በክራይ ገቢ ግብር የሚያስገባውን ግብር መንግስት ቀሪ ያደርግለታል ማለት ነው። እንግዲህ እነዚህ የፖሊሲ እርምጃዎች በጣም በጥንቃቄ የተጠኑ፣ በአንድ በኩል የተናበቡ እንዲሆኑ፣ በሀገር ደረጃም ወጥነት እንዲኖራቸው፣ ደግሞም targeted የምንለው ነገር ትርጉም ያለ ለውጥ የሚያመጡ እንዲሆኑ ታስበው በጥንቃቄ የተሰራ ነው። ከዚህ አንጻር ይሄ የክራይ ገቢ ግብር ቀሪ የሚሆነው አከራዩ ለተከራዮቹ ኪራይ ማስቀረቱን በማስረጃ ሲያረጋግጥ ነው ማለት ነው። ከዚሁ ጋር ተያይዞ ሌላው የሰራተኛ ደሞዝ ግብር አለ። ሰራተኛ ደሞዝ ግብርን በተመለከተ በጥንቃቄ በተሰራው ስሌት የ4 ወራት የሚያዝያ፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ የ4 ወራቱን የሰራተኛ ደሞዝ ግብር የተመለከተ ነው የሚሆነው። የሰራተኛ ደሞዝ ግብሩን ለመንግስት ሳያስገባ ራሱ ጋር አስቀርቶ አሰሪው ለሰራተኛው ደሞዝ እንዲከፍል የታሰበ ነው። ይሄም ግን specifically በዚህ ወረርሽኝ ምክንያት ስራቸው የተቀዛቀዘ፣ አንዳንድ ቦታም የቆመ ተቋማትን የሚመለከት ማለት ነው። ስራ ላይ ያሉ፣ እንደምታውቁት በአጠቃላይ የመንግስት አቅጣጫ ምርትና ምርታማነት በዚህ አስቸጋሪ ጊዜም እንዲቀጥል ማድረግ ነው። ስራ ላይ ያሉ፣ እያመረቱ ያሉ ተቋማት አሉ። እነዚህን ተቋማት የሚመለከት አይደለም። ከአቅማቸው በላይ በሆነ ምክንያት ለምሳሌ ሆቴሎችን ብናይ የፈለገ ነገር ቢያደርጉ አሁን ስራ ሊሰሩ አይችሉም። በርካታ ሆቴሎች ዝግ ናቸው። አንድ ሰው ሁለት ሰው የማይገባበት ሆቴል አለ፣ የተዘጋም ሆቴል አለ። እንዲህና መሰል እና አገልግሎቶች ደግሞ አሉ እንዲዘጉ መንግስት የሚያዘዛቸው፣ እንዲሁም ከስራው ባህሪ አንጻር ሰዎች አንድ ላይ ሰብስበው ሊገለገሉ የማይችሉባቸው የአገልግሎት ዘርፎች አሉ። እነዚህን የተመለከተ ነው ማለት ነው። ይህን በጣም ግልጽ ማድረግ አስፈላጊ ነው። እነዚህ ተቋማት ያለ ምንም ገቢ ሰራተኞቻቸውን ግን እየከፈሉ እንዲያቆዩ መንግስትም ስለጠየቀ እነሱም ስለፈለጉ ተቋማቱም በተቻለ መጠን በዚህ አስቸጋሪ ጊዜ ውስጥ፣ የአጭር ጊዜ ነው፣ ችግር ነው፣ ያልፋል። ለሚያልፍ ጊዜ ሰራተኞችን አልበትንም፣ ሰራተኞቹም እንዲቸገሩ አላደርግም የሚል አቋም የወሰዱ በርካታ ተቋማት አሉ። መንግስትም ይሄንን በህግም ደግፏል። እንደምታውቁት በአስቸኳይ ጊዜ አዋጅ ውስጥም የተቀመጠ ነገር ነው። እንዲህ የሚያደርጉ ተቋማትን ግን እንዴት እንርዳ የሚለውን በተመለከተ የ4 ወሩን የደሞዝ ግብር እራሳቸው ጋር አስቀርተው ለመንግስት ሳያስገቡ ለሰራተኛ ደሞዝ እንዲጠቀሙበት የማድረግ ሀሳብ ያለው ነው ማለት ነው። ይሄ በትንሹ የሰራተኛውን ደሞዝ በ50% ያክል የሚሸፍን ነው የሚሆነው ስሌቱ የሚያሳየው። መንግስት ወጪውን የተጋራ ነው ያለው ማለት ነው። እንግዲህ ይሄ ሌሎች ከዚህ በፊትም የተደረጉ፣ አሁን ቀጥዬ የማነሳቸው በርካታ የፖሊሲ እርምጃዎችንም ጨምሮ የሚደረግ ስለሆነ በአጠቃላይ ትርጉም ያለው ለውጥ የሚያመጣ፣ ተቋማት እንዳይሞቱ እንዳይደክሙ የሚያግዝ፣ ኢኮኖሚ እንግዲህ ኢኮኖሚ ቆሞ እንደገና ማስነሳት ከባድ ነገር ነው። ወዲያው ወደ ስራ መመለስ እንድንችል ይሄ ወረርሽኝ እንዳለፈ አሁንም ወረርሽኝ ውስጥም ሆነን ቁልፍ የሆኑ የኢኮኖሚ ተቋማት እየሰሩ እንዲቆዩ ለማድረግ የሚያግዝ ነው የሚሆነው። ዋና ዓላማው ግን ቅድም እንዳልኩት የዜጎችን ሕይወትና ኑሮ የመታደግ ኃላፊነት ስላለበት መንግስት በዚህ ረገድም የሚሰራውን ስራ የሚያግዝ ይሆናል ማለት ነው። እዚህ ላይ አንድ ግልጽ መሆን ያለበት ነገር ይሄ ስልጣን የክልል መንግስታትና የከተማ አስተዳደሮች ስልጣን ነው። ለዚህም ነው ካውንስሉ የምክር ሀሳቡን ከማቅረቡ በፊት ከክልል አመራሮች ጋር ሰፊ ውይይት ተደርጎበታል። በአብዛኛው የሰራተኛ ደሞዝ ግብርና የክራይ ገቢ ግብር የሚሰበሰበው በክልሎችና በከተማ መስተዳድሮች ስለሆነ ማለት ነው። አንዳንድ ክልሎች እና ከተማ መስተዳድሮች ቀደም ብለውም እንደዚህ አይነት እርምጃ ለመውሰድ እንቅስቃሴ የጀመሩ አሉ። ግን እንደ ሀገር ወጥነት ያለው እንዲሆን ምክር ቤቱ በጋራ አይቶ የማክሮ ቲሙም በዝርዝር ካጠናው በኋላ ለምክር ቤቱ በገንዘብ ሚኒስቴር በኩል ያቀረበው ውሳኔ ሀሳብ ስለሆነ እንደ ሀገር የተናበበ ነው። የማስፈጸም ኃላፊነቱም የክልሎችና የከተማ መስተዳድሮች ነው የሚሆነው ማለት ነው። ግን እንደ ክልሎቹ ተጨባጭ ሁኔታ ይሄ በጣም አስፈላጊ ነው። ስራ ላይ ያሉ በርካታ ተቋማት ያሉበት ክልል የሰራተኛ ደመወዝ ገቢ ግብር ማስቀረት የለበትም ማለት ነው። ስራ ላይ ያሉ፣ እያመረቱ እያተረፉ ያሉ ተቋማት ሰራተኛ ገቢ ግብራቸውን ይከፍላሉ። እንዲሁም ስራ ላይ ያሉ አከራዮችም ግብሩን ይከፍላሉ። ነገር ግን ቅድም እንዳልኩት ከአቅማቸው በላይ በሆነ ምክንያት ስራ መስራት ያልቻሉ ተቋማት ግን ለሰራተኛው ደሞዝ የሚከፍሉትን ለማገዝ የሚደረጉ ናቸው። እነዚህ ሁለቱን በጥቅሉ የዜጎችን ወጪ መጋራት በሚል እናስቀምጠው እንችላለን። እንግዲህ የዚህ የኪራይ ገቢ ቅነሳ ላይ የተካተቱ ተቋማት እነማን ናቸው የሚለውን ብናይ largely ለመኖሪያና ለትምህርት፣ ከፍተኛ ትምህርትን ጨምሮ፣ እንዲሁም አነስተኛና መካከለኛ ተቋማት ላይ ያተኮረ ነው። እና ከዚህም ውስጥ ደግሞ በተለይ በወረርሽኙ ምክንያት ስራ ያቆሙ እና ገቢ ያጡ ተቋማትን የሚመለከት ነው ማለት ነው። ትልልቅ ተቋማትን የሚመለከት አይደለም። ከሆቴሎች ውጭ ያሉ ትልልቅ ኩባንያዎችን፣ corporations የሚመለከት አይደለም። ይሄ ባንኮችን or ሌሎች ትልልቅ ኩባንያዎችን የሚመለከት አይደለም። ይህንን በጣም ግልጽ ማድረግ ያስፈልጋል። ትኩረቱ ግልጽ የሆነ ነገር ነው። ትምህርት ቤት የለም፣ ዝግ ነው። ስለዚህ ገቢ እያገኙ አይደለም። እነዚህ ተቋማት መደገፍ አለባቸው። ትምህርት ሚኒስቴር ደግሞ ወላጆች የተወሰነ ቅናሽ አድርገው እንዲከፍሉ ነው ያስቀመጠው። ያንን የሚደግፍ ሆኖ ይሄ ደግሞ ያንን የሚደግፍ ሆኖ ይቀመጣል ማለት ነው። የከፍተኛ ትምህርት ተቋማትን ጨምሮ ያልነው የግል ከፍተኛ ትምህርት ተቋማት አሉ። ከፍተኛ የሆነ ኪራይ የሚከፍሉ፣ እነሱንም የሚያካትት ነው የሚሆነው ማለት ነው። ከግል መኖሪያ ቤት ጋር ተገናኝቶ ጣሪያ አለው። ከ10,000 ብር በታች የሚከራይ ቤትን ብቻ ነው የሚመለከተው ማለት ነው። ከዛ በላይ ከፍሎ የሚከራይ ግለሰብ እና የሚያከራይ ኪራዩን እየከፈለ ነው ያለው። አከራዩም ደግሞ የክራይ ገቢ ግብሩን እንዲከፍል ነው የሚጠበቀው ማለት ነው። ዋና ትኩረቱ አነስተኛ ገቢ ያላቸውን እና ኑሯቸውን እንዳይናጋ፣ ገቢያቸው እንዳይቀር ለማድረግ እና ከቤታቸው እንዳይወጡ ለማድረግ ስለሆነ ከ10,000 ብር በታች የሚያከራዩ አከራዮች የ2 ወር ኪራይ ማስቀረታቸውን ማስረጃ ባቀረቡ ጊዜ የክራይ ገቢ ግብሩ ቀሪ ይሆንላቸዋል። ከዛ በላይ ያሉትን አይመለከትም። በ50 ሺዎች፣ በ100 ሺዎች የሚከራዩና ቅድም ያልኳቸውን ተቋማት የማይመለከቱ፣ ለግል ሰዎች የሚከራዩቸውም ሊሆን ይችላል። እንግዲህ ቤቶች እንደምታውቁት እዚህ ሀገር በከፍተኛ ብር የሚከራዩ ቤቶች አሉ። እነዚህን የሚመለከት አይደለም። ይህንን በደንብ ግልጽ ማድረግ አስፈላጊ ነው የሚሆነው። ጣሪያ ያለው ከ10,000 በታች የሚል። ሌላው ምክር ቤቱ የወሰነው ሌላው ነገር ምንድን ነው? የተጨማሪ እሴት ታክስና የ turnover tax የመክፈያ ጊዜን የማራዘም ነው። ባለፈው የምክር ቤት ውሳኔ እንደምታስታውሱት የተጨማሪ እሴት ታክስ አከፋፈል እንዲፋጠን ለገቢዎች ሚኒስቴር ትእዛዝ ሰጥቷል የሚኒስትሮች ምክር ቤት። ያ ተቋማት በእጃቸው የተሻለ ገንዘብ እንዲኖር፣ cash flow ኣቸው እንዲሻሻል ለማድረግ ታስቦ የተዘጋጀ ነው። አሁን ደግሞ ከዛም አልፎ የተጨማሪ እሴት ታክስና የ turnover tax የመክፈያ ጊዜ ወደ ሰኔ እንዲጠጋ ተወስኗል። ይሄ ማለት በሚቀጥሉት 2-3 ወራት ውስጥ ይህንን cash በእጃቸው ይዘው ስራ እንዲሰሩበት፣ ሰራተኞቻቸውን ደሞዝ እንዲከፍሉ፣ የስራ እንቅስቃሴያቸውን እንዲያሳልጡ ተፈቅዷል ማለት ነው። ይሄ የተጨማሪ እሴት ታክስና የ turnover tax እንዳይከፈል አይደለም የተወሰነው። አሁንም ግልጽ ለማድረግ የመክፈያ ጊዜው ነው የተራዘመው። በሰኔ በየወሩ የሚከፈል የነበረው ተሰባስቦ ሰኔ ላይ እንዲከፈል ተወስኗል ማለት ነው። እስከዛ ጊዜ ድረስ ያለ ሀሳብ፣ ስለ ቅጣት ሳያስቡ ተቋማት ይህንን ገንዘብ በእጃቸው ላይ ቆይተው ስራ እንዲሰሩበትና ሰራተኞቻቸውንም ስራ ላይ እንዲያቆዩ ታስቦ ነው ማለት ነው። በእውነት ልብ በሚያሞቅ ደረጃ ኢትዮጵያውያን ለዚህ ወረርሽኝ የሰጡት ምላሽ በጣም አስደሳች ነው፣ የሚያበረታታ ነው። ቤታቸውን የሰጡ፣ ገንዘባቸውን የሰጡ፣ ንብረታቸውን የሰጡ በርካታ ግለሰቦች አሉ።
መንግስት ደግሞ ይህንን እሰየው በርቱ ማለት አለበት። እንዲሁም ይሄ ተጠናክሮ እንዲቀጥል ማበረታት ያስፈልጋል የሚል ሀሳብ ተነስቶ ምክር ቤቱ የወሰነው ሌላኛው ሀሳብ ከዚህ በፊት በሕጋችን በመንግስት ጥሪ ምላሽ ለሚደረግ የገንዘብ ድጋፍ 10% ያክል ታክስ ተቀናሽ እንዲደረግ ሕጉ ያስቀምጣል። ያንን ሕግ አሻሽሎ እንግዲህ 20% ድረስ የታክስ ተቀናሽ እንዲደረግላቸው ተወስኗል ማለት ነው። ይሄ ማለት ምንድነው? በቀላል አማርኛ ለዚህ መንግስት ላቋቋመው የገቢ አሰባሳቢ ግብረ ኃይል 100 ብር የሰጠ አንድ ተቋም ግብሩን በሚከፍልበት ጊዜ 20 ብሩ እንደ ወጪ ይያዝለታል ማለት ነው። ከዛ ከ100 ብሩ ውስጥ 20 ብሩ ወጪ ሆኖ እንዲያዝለት ይደረጋል ማለት ነው። ይሄም አንድም ይሄን በጣም በጎ የሆነ ምግባር የሚያበረታታ ነው። በሌላ በኩል ደግሞ መንግስትም አመሰግናለሁ ያለበት ነው ማለት ነው። ይሄ የጋራ ስራ ነው። ለግሉ ሴክተር ወይም ለመንግስት የሚተው አይደለም። በጋራ የምንሰራው ስራ ነው። ያንንም የሚያበረታታና የሚደግፍ ነው ማለት ነው። ሌላው እንግዲህ አነስተኛ ለመካከለኛ ድርጅቶች በዚህ ጊዜ ውስጥ የበለጠ የሚጎዱት እነዚህ ናቸው። ለወራት ለዓመታት የሚያሻግር ጥሪት የላቸውም። ብዙ ጊዜ የሚንቀሳቀሱት አነስተኛ በሆነ working capital ነው። ስለዚህ እነዚህን ተቋማት ለመደገፍ የተለያዩ እርምጃዎች ተወስደዋል። አንደኛ በማይክሮ ፋይናንስ ተቋማት በኩል ብድር የሚበደሩ ተቋማት የብድር አቅርቦታቸው እንዳይስተጓጎል ወይም በቂ የብድር አቅርቦት እንዲቀርብ ለማድረግ እንዲቻል መንግስት ለማይክሮ ፋይናንስ ተቋማት ብሔራዊ ባንክ በልማት ባንክ በኩል ተጨማሪ ካፒታል inject እንዲያደርግ ወደ ማይክሮ ፋይናንስ ተቋማቱ ነው የተወሰነው ማለት ነው። ማይክሮ ፋይናንስ ተቋማቱም አነስተኛ ብድር የሚበደሩ ተበዳሪዎቻቸውን ግለሰቦችንም እና ተቋማትን ደግፈው ስራ ላይ እንዲቆዩ፣ በዚህ ጊዜ እንደውም ምርትና ምርታማነት እንዲጨምር፣ በሌላ በኩል ደግሞ በብድር እጦት ምክንያት ስራቸው እንዳይስተጓጎል ለማድረግ የታለመ ነው ማለት ነው። ውሳኔው የማይክሮ ፋይናንስ ተቋማት ለደንበኞቻቸው ብድር እንዲያበድሩ ተጨማሪ ገንዘብ ብሔራዊ ባንክ እንዲሰጣቸው ተወስኗል ማለት ነው። ሌላው የራሱ የልማት ባንክ የተለየ መስኮት እንዲከፍት፣ አስቸኳይ የብድር መስኮት እንዲከፍት ተወስኗል። የልማት ባንክ በርካታ ተቋማትን ብድር እየሰጠ የሚደግፍ ተቋም እንደሆነ፣ ዋናው ዓላማውም የኢኮኖሚ ዘርፉን መደገፍ እንደሆነ ይታወቃል። ነገር ግን በተለመደው የብድር ሂደት ዓመታት የሚፈጅ ብድር ሳይሆን በአጭር ጊዜ ውስጥ ተቋማት ጥያቄ እያቀረቡ የብድር አቅርቦት የሚያገኙበት የተለየ መስኮት፣ የብድር መስኮት ለአነስተኛና መካከለኛ ተቋማት እንዲከፍትና ይህንንም በአጭር ጊዜ ውስጥ ተግባራዊ እንዲያደርግ ነው የተወሰነው። ለዚህ የሚያስፈልገውም የገንዘብ መጠን ተመድቧል ማለት ነው። በዚህ ጊዜ ውስጥ አንዱ ትልቁ ትኩረት የሚሰጠው ጉዳይ የአቅርቦት ሰንሰለቱ ሳይቆራረጥ እንዲቀጥል ማድረግ ነው። ለዚህ ያው የንግድ ሚኒስቴር እየሰራ ያለው፣ ንግድና ኢንዱስትሪ ሚኒስቴር እየሰራ ያለው በርካታ ስራ እንዳለ ታውቃላችሁ። የንግዱ ማህበረሰብ አባላት አላስፈላጊ ዋጋ እንዳይጨምሩ፣ ምርት ከአንድ ቦታ ወደ አንድ ቦታ የሚሄዱ ጉዳይ እንዳይስተጓጎል የተሰሩ ስራዎች አሉ። ከዚህም ባሻገር የአምራቾች የህብረት ስራ ማህበራት በተለይ ዝቅተኛ ገቢ ላለው ማህበረሰብ አስፈላጊ የሆኑ ምርቶችን በማቅረብ ረገድ ትልቅ ስራ እየሰሩ ስለሆነ እነዚህ የአምራቾች የህብረት ስራ ማህበር አባላት አስፈላጊውን የብድር አገልግሎት አግኝተው ምርቶችን ከገበሬው ወደ ከተማ እንዲያመጡ እንዲያግዝ የ1.5 ቢሊዮን ብር ያክል ብድር አቅርቦት ለእነዚህ ማህበራት እንዲቀርብ ተደርጓል። እንግዲህ ማህበራቱ በየክልሉ ያሉ የተደራጁ ናቸው። እንደምታውቁት በርካታ ስራም እየሰሩ የቆዩ ናቸው። ዋናው ትኩረቱ የአቅርቦት ሰንሰለቱ ሳይበጣጠስ እንዲቆይ፣ ገበሬውን ምርታማ ሆኖ እንዲቀጥል፣ ገበሬው ደግሞ ያመረተውን ምርት እንዴት ይሸጣል ብሎ ሀሳብ እንዳይገባው ያንን ሰንሰለት የሚያጠናክር ስራ እንዲሰሩ ለእነዚህ ተቋማት የብድር አቅርቦት እንዲቀርብ ነው የተወሰነው ማለት ነው። ኢንዱስትሪ ፓርክ ውስጥ ያሉ እንዲሁም ከዛ ውጭ ያሉ exporter ኦች አሉ። አሁን ዓለም ዝግ ከመሆኑ ጋር ተገናኝቶ ምንም እንኳን ሲቋቋሙ ለኤክስፖርት የተቋቋሙ በመሆናቸው በሀገር ውስጥ ገበያ እንዲሸጡ የማይፈቀድላቸው ቢሆንም ለአጭር ጊዜ ለ2 ወር ያክል የዓለም ገበያ እስኪረጋጋ ድረስ ጉዳያቸው case by case እየታየ እንደ አስፈላጊነቱ በኢንቨስትመንት ኮሚሽን በኩል በሚቀርብ ሀሳብ መሰረት እነዚህ ተቋማት በሀገር ውስጥ ሊሸጡ የሚችሉበትን ፈቃድ እንዲሰጣቸው ነው የተወሰነው ማለት ነው። ሌሎች በርካታ ውሳኔዎች የተወሰኑ አሉ። ከዚህ በፊት በቦርዱም የተወሰኑ ከክራይ ጋር የተገናኙ የሼዶች፣ ለምሳሌ አነስተኛ ሼድ ውስጥ ያሉ አምራቾች ክልሎች በራሳቸው initiative ክራያቸውን የመቀነስ የማስቀረት ስራ የሰሩ አሉ። እነዚህ ሁሉ እንዳሉ ሆነው በተጨማሪ ደግሞ በተለይ ከሕጉም አንጻር ለኤክስፖርት ስራ የተሰማራ ቢዝነስ እና ለዚህም ፈቃድ የተሰጠው እና አንዳንድ ማበረታቻ ያገኘ ተቋም ሀገር ውስጥ መሸጥ ስለማይችል ያንን ለአጭር ጊዜ አሁንም case by case፣ ሁሉም አምራች ምርቱን በሀገር ውስጥ ይሸጣል ማለት አይደለም። እየታየ እውነተኛ ችግር የደረሰበት ገበያ እንዳላገኘ የተረጋገጠ ሲኖር ምርትና ምርታማነት እንዲቀጥል፣ ሰራተኛው እያመረተ እንዲቆይ በሀገር ውስጥም እንዲሸጥ ይፈቀዳል ማለት ነው። ገቢ ግብር አዋጅ መሰረት የንግድ ድርጅቶች ኪሳራ ማሻገር የሚችሉት ለሁለት ጊዜ ብቻ ነው። ነገር ግን በተለየ ሁኔታ ይሄ በቀጣይ የሚመጣ ነው፣ ዛሬ አይደለም ማለት ነው። እንግዲህ አሁን የዚህ የወረርሽኙ ተጽዕኖ በተለይ በገቢ ላይ የሚያመጣው ተጽዕኖ የሚቀጥለው ዓመት ገቢ ላይ የሚንጸባረቅ ነው የሚሆነው እና በዛ ጊዜ ግልጽ በሆነ በተጨበጠ ኦዲት የተረጋገጠ ኪሳራ የደረሰባቸው ተቋማት ከዚህ በፊት የኪሳራ ማሸጋገር ሂደቱን አልፈው የጨረሱም ቢሆን በተለየ ሁኔታ እንዲፈቀድላቸው አቅጣጫ ተቀምጧል። ይሄ አሁን የሚሆን ሳይሆን ካውንስሉ ለገቢዎች ሚኒስቴርና ለገንዘብ ሚኒስቴር ይህንን mandate ሰጥቷል። በቀጣይነት እየታየ ይሄ ጉዳት የደረሰባቸው ተቋማት ሕጉ ሳይገድባቸው የገቢዎች ሚኒስቴርና የገንዘብ ሚኒስቴር እየተነጋገሩ የኪሳራ ማሸጋሸጉን ጉዳይ እንዲያስፈጽሙ የተቀመጠ አቅጣጫ ነው ማለት ነው። በሌላ በኩል ደግሞ የግል ድርጅቶች ውስጥ ያሉ ተቋማት ስራ ላይ የሌሉ፣ የስራ እንቅስቃሴያቸው በጣም የቀዘቀዘ የተዳከመ ተቋማት የግል ድርጅቶች የጡረታ መዋጮ ክፍያውን መክፈል ሊያስቸግራቸው ስለሚችል ይሄንን defer የማድረግ፣ የመክፈያ ጊዜውን የማስጠጋት ውሳኔ የተወሰነ ነው ማለት ነው። በ3 ወር አሁን መክፈል ያልቻሉት ከ3 ወር በኋላ ከሐምሌ 1 ጀምሮ የጡረታ መዋጮ ክፍያቸውን እንዲከፍሉ ተወስኗል ማለት ነው። በመጨረሻ ላይ የተቀመጠው ከሁለቱ ጉዳዮች በቀጣይ የሚሰሩ ሆነው ለገንዘብ ሚኒስቴር የሰጡ ስልጣኖች ናቸው። አንደኛው የጉምሩክ ኮሚሽን ተሰብሳቢ እዳዎች አሉ። በርካታ እዳዎች በተለያየ መልክ የሚገለጹ ናቸው። እነዚህ እዳዎች አንዳንዶቹ በኢንቨስትመንት አዋጅ ላይ ከተሰጠው incentive በላይ ተጠቀሙ ወይም ለተፈቀደላቸው ጉዳይ ሳይሆን ሌላ ጉዳይ አዋሉ። ለምሳሌ መኪና ለቱሪዝም ተፈቅዶለት ሌላ ስራ አውሎ የተገኘ እና በዚህ የተቀጣ ይኖራል። በሌላ በኩል ደግሞ በ transit process ላይ የ clearance ላይ የሚደረግ ኦዲት declare ያደረጉት amount ና actually መክፈል የነበረባቸው ተለያይቶ በ audit finding የተገኘባቸው ተቋማት አሉ። እንዲሁም የመንግስት ልማት ድርጅቶችን ጨምሮ ደግሞ ከባንክ ዕዳ ጋር ተገናኝቶ የጉምሩክ ግብር ያልከፈሉባቸው ንብረቶች ተይዘው ያሉ አሉ። እነዚህን ሁሉ አንድ ላይ በዝርዝር አይቶ ምክር ቤቱ ይሄን በተመለከተ ያሳለፈው ውሳኔ ምንድን ነው? የጉምሩክ ኮሚሽን እነዚህን በዝርዝር አጥንቶ ለይቶ ለገንዘብ ሚኒስቴር እንዲያቀርብና እየታየ case by case የአስፈላጊው የእዳ ማሸጋሸግና የስረዛ ውሳኔ እንዲተላለፍ ነው ኃላፊነት የሰጠው ማለት ነው። ይሄም broadly ቅድም ካነሳሁት የሀገር ውስጥ ገቢ ግብር ጋር የሚገናኝ ነው። እስከ 2007 ያለው በአጠቃላይ የተለየ ሁኔታ ከሌለ በስተቀር የወንጀል ዕዳ ያለባቸው አሉ። ከዛ ውጭ የሌሉት በስረዛ ውስጥ የሚካተቱ ሆኖ ከዛ በኋላ ያለው ግን ፍሬ ግብሩ በተቀመጠ የጊዜ ገደብ ውስጥ እንዲከፈል የሚደረግ ይሆናል። አጠቃላይ ዝርዝር አሰራር ግን የጉምሩክ ኮሚሽን ይህንን አዘጋጅቶ ሲያቀርብ ገንዘብ ሚኒስቴር በሚያወጣው መመሪያና አሰራር መሰረት የሚፈጸም ነው የሚሆነው። መጨረሻ ላይ የመንግስት የልማት ድርጅቶች አሉ። በርካታ የመንግስት የልማት ድርጅቶች በሽያጭ የተላለፉ፣ እነዚህም ላይ አንዳንድ ተቋማት እንግዲህ የመንግስት የልማት ድርጅቶች ሲተላለፉ ብዙ ጊዜ 35 ፐርሰንቱ ተከፍሎ የቀረው በጊዜ በ5 ዓመት እንደዚህ የሚከፈል ነበር የነበረው።
በተለያዩ አስቸጋሪ ምክንያቶች እነዚህን ዕዳ ከፍለው ያልጨረሱ ተቋማት ዕዳቸውን በአጭር ጊዜ ውስጥ ከፍለው ከጨረሱ የተጠራቀመባቸው ወለድና ቅጣት እንዲነሳላቸውና ዋናውን እንዲከፍሉ ነው የተወሰነው ማለት ነው። ይሄ በአንድ በኩል የመንግስትንም ገቢ ለማሳደግ ይጠቅማል። ተቋማቱ ደግሞ ወለዱና ቅጣቱ ሲነሳላቸው ከፍተኛ ከመሆኑ አንጻር ያላቸውን ገንዘብ ለኢኮኖሚ activity እንዲጠቀሙና አሁን በወረርሽኙ ምክንያት የደረሰባቸውን ጉዳት መቋቋም እንዲችሉ የሚያግዝ ነው የሚሆነው። ይሄኛውም ለገንዘብ ሚኒስቴር የተሰጠ ኃላፊነት ነው። በዝርዝር እየታየ አንድ በአንድ ለገንዘብ ሚኒስቴር እየቀረበ እንዲወሰን ነው ምክር ቤቱ አቅጣጫ የሰጠው ማለት ነው። በአጠቃላይ እንግዲህ የእነዚህ ውሳኔዎች መንፈስ ምንድን ነው? በጥቅሉ ቅድም እንዳልኩት እንዴት ከዚህ ወረርሽኝ ኢኮኖሚያችንም ብዙ ሳይጎዳ፣ ሰዎችም ተቋማትም ሳይጎዱብን እንወጣለን የሚለውን ያየ ነው። ይሄ ውሳኔ በጣም ከፍተኛ የሆነ ሸክም ነው ለመንግስት። በገንዘብ አንጻር እንደምትገምቱት የግብር ዕዳውን ብቻ ብታዩ ከ64 ቢሊዮን በላይ ነው የተሰብሳቢ ዕዳ ያለው። ያንን ሁሉ amount እንግዲህ መንግስት እየተወ ነው ያለው። ከዚህ ውስጥ እንዳልኩት የተወሰነው in fact 78 ቢሊዮን ነው፣ ይቅርታ፣ 78 ቢሊዮን ያክል ነው። ከዚህ ውስጥ በተለያየ ደረጃ ያሉ አሉ። አንዳንዶቹ የፍርድ ቤት ክርክር ያለባቸው አሉ እንዳልኩት፣ ሌሎቹ ወለድ ነው፣ ቅጣት ነው። ግን በአጠቃላይ ይሄን ያክል ገንዘብ ነበር ተሰብሳቢ ሆኖ የነበረው። እንግዲህ ከዚህ ውስጥ ፍሬ ግብሩ ይከፈላል። የተቀሩት ደግሞ ወለድና interest ኦቹ ይነሳሉ። ወለድና ቅጣቱ ይነሳል። የጊዜ ተሰጥቷቸው የሚከፍሉት ደግሞ ይከፍላሉ ማለት ነው። ይሄን ለምንድን ነው ያነሳሁት? ምን ያክል ከፍተኛ ውሳኔ እንደሆነ ለማንሳት ነው። መንግስት በአሁኑ ጊዜ ወጪው በጣም በጣም እየጨመረ ገቢው ደግሞ በዛው መጠን በጣም እየቀነሰ ያለበት ሁኔታ ነው። በዚህም ውስጥ ሆኖ እንዲህ አይነት ውሳኔ መወሰኑ በአንድ በኩል መንግስት የግሉን ሴክተር ለመደገፍ ያለውን ቁርጠኝነት እንዲሁም ይህንን ወረርሽኝ ያ የተቀመጠው አቅጣጫ lives and livelihoods intact ነው፣ የሰዎች ኑሮና ህይወትና ኑሮ እንዲሁም የተቋማት ህልውና ሳይናጋ ይህንን ወረርሽኝ እንዴት እናልፋለን የሚለውን ያሰበ በጣም በጣም ጠቃሚ የፖሊሲ ውሳኔ ነው። እንግዲህ የንግድ ማህበረሰቡ ይህንን ተረድቶ ኃላፊነት ባለበት ስሜት ከሚጠበቅበትን ግብር እንዲከፍል በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። በዚህ ዓመት ግብር የሚሰበሰበው ካለፈው ዓመት ስራ ነው። የታህሳስ ላይ ሂሳባቸውን የሚዘጉ ተቋማት ብዙዎቹ አጠቃላይ የ corporate income tax የሚከፍሉት በሚያዝያ ወር አሁን በዚህ ጊዜ ነው። ይህንን የማይከፍሉበት ምንም ምክንያት የለም ማለት ነው። መንግስት በሌላ መንገድ እየደገፈ ያለው አግባብ የሆነው ግብር ግን ጊዜውን ጠብቆ መከፈል መቻል አለበት። ስለዚህ የንግዱ ማህበረሰብ አባላት ይህንን ተረድተው ያለባቸውን ባለፈው ዓመት በሰሩት ስራ በሚያዝያ ወር፣ በግንቦት ወር መክፈል ያለባቸውን ግብር በአፋጣኝ ወደ ገቢዎች ሚኒስቴር በመሄድ እንዲከፍሉ ጥሪ እናቀርባለን። ይሄ የምህረት እና የእፎይታ ውሳኔ አስቸጋሪ ሁኔታ ውስጥ ስላለን የተወሰነ አስቸጋሪ ውሳኔ ነው። ይህንን ባለመረዳት ይህንን abuse ለማድረግ መሞከር በአንድም የህዝብንና የመንግስትን ቅንነት እና መልካምነት ያለመርዳት ስለሚሆን የንግዱ ማህበረሰብ አባላት እንደተለመደው በኃላፊነት ስሜት የሚገባቸውን የቄሳርን ለቄሳር፣ እግዚአብሔርን ለእግዚአብሔር እንዲል ቃሉ፣ ለመንግስት የሚያስፈልገውን ግብር በአስቸኳይ እንዲያስገቡ ጥሪ አቀርባለሁ። በአጠቃላይ ግን የታክስ ስርዓታችንን እያሳለጥን ስለሆነ እንደዚህ አይነት የ audit findings፣ ሰብሳቢ ግብር የሚባሉ ነገሮች እየቀሩ የሚመጡበትን ስርዓት እየዘረጋን ነው። የአጠቃላይ የገቢ አሰባሳቢ ግብረ ኃይሉ፣ የገንዘብ ሚኒስቴርና የገቢዎች ሚኒስቴር በርካታ ስራ ሲሰሩ ቆይተዋል። የታክስ ፖሊሲያችንን ብዙ ቀይረናል። አሰራሩን አስተካክለናል። በሚቀጥሉት ዓመታት እንዲህ አይነት የተከማቹ ነገሮች እንደማይገጥሙን እርግጠኛ መሆን እንችላለን። የትኛው ተቋም ምን መክፈል አለበት የሚለው በደንብ የሚታወቅበት ደረጃ ላይ ደርሰናል። ይህንንም የግሉም ዘርፍ አባላት ተረድተው በቀጣይነት አጠቃላይ የግብር ስርዓቱ ጠንካራ ሆኖ እንዲቀጥል አስፈላጊውን ድጋፍ እንዲያደርጉ ጥሪ አቀርባለሁ። አመሰግናለሁ።